አንድ በጣም የገረመኝን ነገር ልንገራችሁ። YouTube ላይ ልክ ስገባ ማለት ነው፣ ስለ አንዳንድ information ኖች ለማየት በጣም ብዙ ሰዎች ሲታትሩ ሲተጉ አየሁኝ። Like ለምሳሌ ይህን ያህል subscribe ለማድረግ፣ ይህን ማግኘት፣ ይህን ያህል follow ለማድረግ፣ ይህን ያህል like ለማግኘት፣ ይህን ያህል comment፣ ይህን ያህል ገንዘብ ለማግኘት ሰዎች በጣም ይሰማሉ፣ በጣም ያያሉ፣ በጣም ይተጋሉ፣ በጣም ይታትራሉ። ወንድሜ፣ ለመንፈሳዊ ህይወትህ መቼ ነው የምትተጋው? ማለት ይሄ አሁን አንተ እየፈለግከው ያለኸው ገንዘብ ለማግኘት፣ ገንዘብ ማግኘት የማይፈልግ ሰው አለ ብዬ አላስብም። ገንዘብ ነገር ግን መቼ ነው ለመንፈሳዊ ህይወትህ እንደዚህ የምትተጋው? መቼ ነው እግዚአብሔር ምሕረት እንዲያደርግልህ፣ የእግዚአብሔር ምሕረት በአንተ ህይወት ላይ እንዲገለጥ መቼ ነው የምትተጋውና የምትፈልገው? አይገርማችሁም? መንፈሳዊ ነገር ብዙ ሰዎች ማየት አይፈልጉም። መንፈሳዊ ነገርን ብዙ ሰዎች follow ማድረግ አይፈልጉም። መንፈሳዊ ነገር ላይ ብዙ ሰዎች መስራት አይፈልጉም። ጊዜያቸውን ማባከን አይፈልጉም። ይሄ የምድራዊ ነገር ላይ ነው። Balanced ያደረገ ህይወት ያስፈልግሃል ወዳጄ። Balance። እዚህ ምድር ላይ በጣም አጭር ጊዜ ነው የምንኖረው። ወደዳችሁም ጠላችሁም ልንኖረው የምንችለው 80 ዓመት ሊሆን ይችላል። ከዛ በላይ ካለፈ ድካም ነው ይላል መጽሐፍ ቅዱስ ሲናገር። ይሄ ድካም ከሆነ ታዲያ የዘላለም ህይወትህ ላይ ለምን focus አታደርግም? የዘላለም ህይወትህን ለምን አትተጋም? የዘላለም ህይወት እኮ ማለት ዘላለም የምትኖርበት ማለት እኮ ነው። ለዚች ለጥቂት ነገር እንደዚህ ከተጋ ከለፋ፣ ለምንድነው መንፈሳዊ ህይወትህ ላይ እንደዛ ማትተጋውና ማትለፋው? ይቺ አሁን ያለችዋን ምድራዊ ህይወት ለማሳደድ ለማግኘት የምትሮጥባትን ያችን ደግሞ balance አድርገህ ጥሩ ነው። እግዚአብሔር የትጋት አምላክ ነው። ትጉዎችን እግዚአብሔር ይወዳል። ግን ደግሞ በዚህ ደግሞ እንድንተጋ ደግሞ እግዚአብሔር ይፈልጋል። ምን ያህል እየተጋችሁ ነው? እውነቴን ነው። ራሳችሁን ጠይቁ፣ ራሳችሁን ፈትሹ። ስለዚህ ለዚች ለአጭር ጊዜ ብለህ ጊዜህን አታስበላ፣ ዘመንህን አትጨርስ።